በነገራችን ውዶችዬ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ቸሩ መድኃኔዓለም እናቱ ነችና ለማትለየው ወለላይቷ ቅድስት ድንግል ማርያም የተመሰገነችውን ውዶችዬ፣ የሀገሬ እንጀራ ዛሬ የሀገሬ እንጀራ ትዝ አለኝ። እኔ እኮ አንዳንድ ማለት ከኔው ጀምሮ አንዳንድ ሰዎች የማንጠቀምበት እቃ ማለት ነው ብቻ አላቅም። ከልጅነታችን አስተዳደጋችን ይሁን የሆነ ሳህን አለ ከሁሉም ኢትዮጵያ ቤት ያለው፣ አንድ ሰው ሁለት ቤት ሳይሆን በአመት አንዴ ወይ ደግሞ እንግዳ ሲመጣበት እንጂ አይበላበትም። ራሳችን በልተንበት አናውቅም። እሱን ለምን እንደሆነ አላውቅም። እና ልክ እንደዛ ይሁን የሆነ ነገር እቃ ማስቀመጥ እወዳለሁ። እና እጄ ላይ ነጭ ነጭ አለ፣ ልጣብ ጉቼ ነው፣ በደንብ ሳልታጠብ ነው የመጣው ለወሬ ብዬ ማለት ነው። እና ይሄ እንጀራ አመት ከ6 ወር most 4 ወር 6 ወር ይሆናል ባልሳሳት። እና ከኢትዮጵያ ነው ይዤ የመጣሁት እና ሁለቴ ብቻ ነው ከዚህ ላይ የበላሁት ፍርፍር ሰርቼና። በተለይ የአረብ ሀገር ያለን ሰዎች ለወሬ እንጂ ለሆድ ጊዜ የለንም። በተለይ ኢትዮጵያውያኖች፣ እኔ ብቻ ሳልሆን ብዙዎቻችን ማለት ነው። ለወሬ እንጂ በቃ ወሬ ለማውራት ካልሆነ እንጂ ለሆዳችን ለራሳችን ለሆነው ነገር ጊዜ አይኖረንም አብዛኞቻችን። እና ይሄ ምግብ ያው አመት ከምናምን ሆኖታል፣ አልበላውም። በእጅ መታመም አልፈልግም፣ ግን አልጥለው ነገር አባታችን እንጀራ ስጠን ብለን አምላክን ስለምነው እንጀራ በመጣሌ በጣም ተሰምቶኛል። ማለት የማልሰራው አንደኛ ስንፈት አይደለም፣ በሰንፌ ምናምን አይደለም። እና እኔ ምን መሰላችሁ፣ ምግብ ስሰራ ቤተሰቦቼ ብዙ ናቸው። ምግብ እሰራለሁ፣ ስራ እሰራለሁ፣ ይደክማችኋል። አንደኛው ሲደክማችሁ ደግሞ በጣም ለራሳችሁ ምግብ ሰርታችሁ መብላት ምናምን በጣም ነው የሚደብራችሁ። በቃ ስልካችሁን አይታችሁ ወይ ቁጭ ማለት ነው የምትፈልጉት። ሰዓትማ ቢኖር መተኛት ነው የምትፈልጉት። እና ስለዚህ አይመቸኝም። እና አንዳንዴ ደግሞ ለስራ ብዬ ስፈልግ የሆነ የሚያሳዩት ፈገግታ ምናምን ይደብረኛል። አትስሪ አይሎቹም እና እሰራና ብረት ድስት ውስጥ ምናምን እኔ ከድኜ ዞር ካልኩኝ ዘጠኝ ሰው ያያል። ያሚከፍታል ምንድን ነው? ያሚከፍታል ምንድን ነው? የኢትዮጵያ ምግብ ነው ምንድን ነው ይሄ? የሆነ በእነሱ ቤት የማንቋሸሽ ነገር ይሁን ያለማወቅ ነው እንጂ ያለማወቃቸውን የሀገሯ ምግብ ነው ምናምን ይላሉ። እኔ የሆነ ጊዜ እንጀራ ልጣቦካውኝና እንጀራ ጋገርኩኝና እዚህ ቤት ከጀርባው ማለት ነው ከቂጡ ላይ እንደዚህ ቀይ ካልሆነ፣ የሆነ ቀይ ምልክት ቀይ ቀይ ካላሳየ እንጀራ normal እንደዚህ ነጭ ከሆነ ልጥ ነው ነው የምትለው ሴትዮ። ልጥ በልተሽ እንዳትታመሚ እንዴት ልጥ ትበያለሽ ትላለች። እና ለነሱ ማስረዳቱ ችልችት ነው የሚለው፣ ማስረዳቱ ነው የሚደክመኝና ከዚህ ሁሉ ባልሰራስ ምናምን ከዚህ ሁሉ ባልበላስ ቢቀርብኝ ዘጠኝ ሰው ያየውን ምግብ መብላት በጣም ነው የሚደብራችሁ። ሁሉም ያ ከፍተ ያል ያችን ከፍተታለች፣ አስተያየት ትፈልጋለች፣ ምንድነው ምንድነው ትላለች። እና በዛ ላይ ደግሞ የራሴ ድከመትም አለኝ። ደክሞኝ ስለምመጣ ስንፍ እላለሁ። እያማረኝ የኢትዮጵያ እንጀራ ማለት ነው ሲያምር ብታያችሁ እያማረኝ መብላቱ ሰርቶ መብላቱ ላይ ስንፍ ነው የምለውና አሁን ይሄን እንጀራ እንዳልጥለው እንጀራ ስጠኝ ብዬ አምላኬን ስለምን ነው የቆየሁት እና እግዚአብሔር ይመስገን ምንም አላሳፍረኝም። ቸሩ መድኃኒዓለም እንጀራ ሰጥቶኛል። ግን ልጣለው የሚለው አእምሮ አልቀበል ብሎኝ ነው። በስድስተኛው ወር በቃ expired ይሆናል፣ ጊዜው ያልፍበታል። በነገራችን ላይ ግን እንጀራ የደረቀ እንጀራ ጊዜ ያልፍበታል አላውቅም። ያው እዚህ ሀገር አየሩም ስለሚሞቅ አሁን ነው እንጂ ቀዝቃዛ የሆነው በሙቀት ጊዜ ነው የመጣሁትና ይሄን እንጀራ ለከብቶች ልሰጥ ነበር። ማለት በጎች አሉ፣ ለበጎች ልሰጥ ነው። እና ለበጎች ልስጥ አልስጥ የምለውም ራሱ ክርክር ነው። አልተበላሽም፣ የሻገተ ምናምን እንጀራ አይደለም። ትኩስ እንጀራ እንደተጋገረ ከምጣድ ላይ ወጥቶ የተሰጣ እንጀራ ነው፣ በፀሐይ ላይ ማለት ነው። እና የደረቀ ነው፣ እርጥበት የለውም። በነጭ ፌስታልም ቢታሸግ ተቋጥሮም ቢቆይ አመት ከምናምን ግን ንጹህ እንጀራ ነው። ንጹህ እንጀራ ነው። እንደውም አሁን መልኩን እየቀየረ ይመስለኛል፣ አላውቅም። እና ይሄን እንጀራ ለበጎች ልስጥ አልስጥ comment ላይ ኮምቱልኝ። መጣልማ አልችልም እኔ የፈለገ ነገር ቢታመሙ እንኳን ይታመሙ እንጂ መጣል አልችልም፣ ለከብቶች ነው የምሰጠውና በጎች አሉ፣ ፍየሎች አሉ ቤት ውስጥ፣ ዶሮቹም አሉ፣ ብቻ ሌላ ሌላ እንስሳዎችም አሉ። ለእነሱ ልስጥ ወይ ብዬ እያማከርኳችሁ ነውና አብዛኛችሁ እንደኔ የአረብ ሀገር የምትሰሩት ለራሳችሁ ትኩረት ስጡ። ከራስ በላይ ነፋስ። እኔ ሳስበው አሁን እንደዛ ሽሮ ናፈቀኝ፣ በርበሬ ናፈቀኝ፣ እንጀራ ናፈቀኝ ብዬ አሁንም ራሱ እንጀራ ናፍቆኛል። ግን ሰርቼ እንዳልበላው ደግሞ ይሄ አመት ከምናምን አልፎታልና ያው ያመኛል። እናቴ ቤት እኮ አይደለም ያለሁት፣ በታመም ዞር ብሎ የሚያየኝ ወገን የለኝም እና ራሴን አምሮቴን ይዤ እርጉዝ አይደለሁ ልጄ ላይ እንትን ይወጣል ብዬ ጥቁር ጥቁር ነገር ይወጣል ብዬ አልጨነቅበትም እና የሆድ ነገር ሆዴንም ቢቆርጠኝ እችለዋለሁ ማለት ነውና ይሄንን ለበግ ብሰጥ ሲያምር እናንተ ይሄንን ለበግ ብሰጥ ምን ትሉኛላችሁ? አስረዱኝ። እግዚአብሔር ይቅር በለኝና በጭራሽም አልጥለውም አልጥለውም እኔ እንጃ። እና ይሄ ብቻ እንዳይመስላችሁ በርበሬም አለ። በርበሬ እንኳን የሚበላሽ አይመስለኝም። አላቅም የሚበላሽ ፍሪጅ ውስጥ ስላላረኩት። ዱቄት ነበረ። ዱቄቱ ግን ይበላሻል። ዱቄት ፍሪጅ ውስጥም ስላላረኩት ዱቄቱ ተበላሽቷል። የተወሰነ ጋግሬ ያለው እንጀራ፣ በተወሰነ እንጀራ ጋግሬ በድንች ወጥ በምስር ወጥ የተወሰነ ተጠቅሜ ያሉ ዱቄቱን ግማሹ የቀረው ግን ተበላሽቶ አስወግጄዋለሁ። ለከብቶች ነው ጋግሬ ነው ለከብቶች አቦካውኝና እንደ ቂጣ በወፍራሙ ቂጣ ማለት ነው ጋግሬ ለከብቶች ነው የሰጠዋቸው ማለት ነው። እንደዚህ እኔ ምግብ አልጥልም በነገራችን ላይ፣ ለሚጥሉትም እንዴት እንደሚያነጫንጨኝ በጣም ነው የምናደደው ምግብ ሰው ሲጥል ማለት ነው። እና ሴትዮ ደግሞ በጣም ደግ ነች። ብዙ ትምህርት ታስተምረኛለች። ምግብ እቺን እንኳን የምትሆን በቃ እቺ ለምን አትሆንም፣ መሬት ላይ ምግብ መውደቅ እንደሌለበት ግፍ ነው ትላለች። እውነቷን እኮ። ሌሎቹ አረቦች ግን ግፍ ወዴት እንዳለም ራሱ ቢያውቁትም ራሱ ትዝ አይላቸውም። ቆሻሻ ጣዩ፣ የተረፈ እንጀራ፣ የተረፈ ምግብ ምናምን ይላሉ። እሷ ግን ለከፍቶች በዚህ እንደዚህ አይነቱ አለ። በሱ አጠራቅማችሁ ፍሪጅ ትከታላችሁ። ከፍት ያለበት ወይ ለራሳችሁም ሊሆን ይችላል። ለራሳችሁ ደግሞ ብዙ ከሆነ ለሌላ ከፍት ላለው ሰው ይሰጣልና ምግበኛ ጋር አይጣልም። እግዚአብሔር የተመሰገነ ይሁን። በዚህ በዚህ እንዴት እንደምወዳት ሴትዮዬ ማለት ነው። ምንም ነገር አትጥልም። ምንም ነገር ማለት ነው። አጥንቱ ራሱ አጥንት ስለሆነ አጥንት የምጥለው ራሱ ማለት ነው አይበላም ተብሎ ነው እንጂ ምንም አይጣልም። የብርቱካን ልጣጭ ትላላችሁ፣ ሌላ የሙዝ ልጣጭ ምንም አልኳችሁ። እና የቡና እንትን ራሱ ቡና ተፈልቶ ሲተርፍ ምናምን ፌርሙስ ውስጥ ፍሪጅ ውስጥ አድርጊ ነው የምትለኝ። ደግመን ልንጠጣው ምናምን አይደለም፣ ለበጎች ይሆናል፣ ጥሩ አይደለም ምናምን ምግብ መድፋት ትላለች። እና አንዳንዴም ትምህርት እንማራለን። በዚሁም የግድ ትምህርት ቤት ብቻ አይደለም፣ ህይወት ራሱ ታስተምረን የለ። እና ወዶቼ comment ላይ ኮመንቱልኝ። ለማታውቁኝ መሰረት እባላለሁ ውዶችዬ፣ ስለምታበረታቱኝ አመሰግናለሁ። ዩቲዩብ like፣ share፣ subscribe እያደረጋችሁ ብታበረታቱኝ ከወዲሁ በትህትና ጠይቃለሁ። እኔ ያለው comment ላይ እስቲ አበረታቱኝ፣ በርቺ በሉኝ። አዲስ ነኝ። ያው አዲስ ጀማሪ ስትሆኑ ደግሞ ታውቃላችሁና ወይኔ በርበሬን ሳላሳይ በወሬ ወሬ ያበዛሁባችሁ አይደለ? እና መልካም ቆይታ ይሁንላችሁ። ሰው እየጠራኝ ነው በነገራችን ላይ እናቸው።